ወገኖቼ ሱባኤን ብትይዙ፣ ጸሎትን ብትጸልዩ፣ ስጋ ወደሙ ቁርባን እንኳን የምትቀበሉ ብትሆኑ አንድ ነገር ከሌላችሁ እግዚአብሔርን ታጡታላችሁ። ምን? ትህትና ከሌለች እግዚአብሔርን ታጡታላችሁ። እግዚአብሔር የሚገኘው በትሑታን ውስጥ ነው። እግዚአብሔር የሚገኘው ከትሑታን ጋር ነው። እግዚአብሔር የሚገኘው እነሱ ጋር ነው። እመቤታችን እጅግ በጣም ትሁት ስለሆነች እግዚአብሔር ከእሷ ጋር ነበር። እናት ነሽ እየተባለች ባሪያው ነኝ እያለች እየጮኸች ትሁት የሆነች፣ አግናጢዮስ እንደመሰከረላት ትህትና ትጥቋ ነው እንዳለላት ትሁት ናት። ለመናገር የማትቸኩል ትሁት፣ ሁሉን የያዘውን እየያዘች ትሁት የሆነች፣ ካህሊነቱን እያወቀች ዝም ብላ በልቧ የጠበቀች እንዴት ትሁት ናት! ከዚህ የበለጠ ትህትና አለ? ማርያምን እንኳን የሚያውቋት ማርያምን ትሁታን ናቸው የሚያውቋት። አባ ኤፍሬም እኮ ትሁት ነው። ሲያመሰግኑት ላብ የሚያጠምቀው፣ ውዳሴ ሲቀርብለት የሚያንቀጠቅጠው፣ ውሻ ነኝ ብሎ ሚጮህ አባቴ ሆይ ይለዋል ባስልዮስን። እኔን ኃጢአተኛውን በጠባቡ መንገድ አሳልፈኝ እያለ እያለቀሰ እግሩ ስር የሚማጸን እንዲህ ያለው ሰው ነው ማርያም ማርያም ሲል ያየ ነው። አዎ እንዲህ አይነት ሰዎች ናቸው የሚያገኟት። እንኳን ክርስቶስን የክርስቶስ የሆኑት መገለጫቸው ትህትና ብቻ ነው። አባ መቃርዮስን አጋንንት ተገልጠው እንዲህ አሉት ይላሉ አባቶቻችን። አባ መቃርስ አንተ አትበላም እኛም አንበላ፣ አንተ አትጠጣም እኛም አንጠጣም፣ አንተ አትደክምም እኛም አንደክምም፣ አንተ አትተኛም እኛም አንተኛም። ግን አባ መቃርስ ሆይ አልቻልንህም አሉት ይላል። አባ መቃርስም ጠየቀ፣ ስለምንድን ነው ያልቻላችሁኝ አላቸው ይላል። ጮክ ብለው ስለ ትህትና አልቻልህም አሉት። ሰይጣንን ማሳፈር የምትፈልጉ ሆይ ትሁታን ሁኑ፣ እግዚአብሔርን ትሁቱን ክርስቶስን ታገኙታላችሁ። ኢየሱስ ክርስቶስ ትሁት ነው። ትሁታን ብቻ የሚያገኙት። ልማድ አናድርገው፣ ስራና ንግድ ብቻ እናድርገው፣ በትህትና ውስጥ እናገኘው።